አደራ ክፍል 2። የዚች ሴትዮ ምንነት ለመግለጽ ምን ይሆን የከበደው የሚለው ጥያቄ ሲጮህ የሰሙ ሰዎች በውስጣቸው ያለማቋረጥ እያሰቡ ነው። አለሙ ማናት? ድቅድቁ ምሽት ተገፎ ወደ መነጋጋት ወስዶታል። ብርሃን እየመጣ ነው። ጨለማ ለውጦ ፀሐይ ቦታዋን ተረክባለች። ኮማ ውስጥ ያለችው ሴት ቀንና ሌሊቱን ያለ ልዩነት በስቃይ ውስጥ ነች። ማታ ሆስፒታል ሲቀውጠው ያደረው ያለግላጋ ሰውዬም በእንባና በእንቅልፍ አብጦ አይኑ እያሻሸ ተነስቶ ኮማ ውስጥ ወዳለችው ሴት አመራ። በጉጉትና በናፍቆት ሲከንፍ ሄዶ አያት። ምንም የተነቃቃም ሆነ የተለወጠ ነገር የለም። ዛሬ ከትላንቱ የተለየ መሽቶ መንጋቱ ብቻም አይደለም፣ የሚሳሳላት ሴት በሕይወት መኖሯ ተመስገን አሰኝቶታል። ሰላም እንዳሳደራት ሰላም እንዲያውላትና እንድትኖርለት ወደ ቤተ ክርስቲያን ፈጣሪውን ሊያመሰግን ሊጸልይ ሄደ። በሀሳብ ሩቅ ስለነጎደ ረጅሙ መንገድ አልታወቀውም። በስተመጨረሻ ራሱን ቤተ ክርስቲያን ደጃፍ ላይ አገኘው። ሰማይና ምድሩን ሙትና በሕይወት ያሉትን ነገሮችን በሙሉ የማንቀሳቀስና የማዘዝ መብት አለው። ፈጣሪ ሰላምታውን አቀረበ። ወደ ግቢውም ዘልቆ ገባና አንድ ድንጋይ ላይ ቁጭ አለ። ግማሹ ቆሞ ሌላው ተቀምጦ፣ ከፊሉ ደግሞ ተንበርክኮ ምልጃውን ያደርሳል። በጉልበቱ ተንበርክኮ ዓለሙን የሆነችውን እስትንፋሱን የሆነችውን ሴት እንዳይወስድበት ተማጸነው። ቀጥሎም ዝም ብሎ ቆየ። ከራሱም ጋር እንዲህ ሲል ሙግት ገጠመ።
ቆይ ፈጣሪ ቂም ያውቃል እንዴ? ለምንድን ነው አዳምና ሔዋንን ይቅር ያላላቸው? አይ አይ ለነገሩ አታደርጉ። ቆይ ፈጣሪ ቂም ያውቃል እንዴ? ለምንድን ነው አዳምና ሔዋንን ይቅር ያላላቸው? አይ አይ ለነገሩ አታድርጉ የተባለውን ነገር ስላደረጉ ነው። ቆይ ታዲያ ፈጣሪ ኃጢአትን እንዲሰሩ ካወቀ ለምን አላስቆማቸውም? ለነገሩ ማሰቢያ አእምሮ ሰጥቷቸዋል። ማሰብ የነሱ ድርሻ ነው።
ልንሞትስ ነገር ለምንድን ነው የተፈጠርነው? ምን ሆኜ ነው? ፈጣሪ የፈጠረን እኮ ለመግደል ብሎ አይደለም። እሱም ያደረገው ነገር ቢኖር ነፃነትን ከእውቀት ጋር መስጠት ነው። ፈጣሪን ከመውቀስ አታድርጉ ተብሎ ላደረግነው እኛ ለምን ክስ አልቀረበብንም? ምን እየሆንኩ ነው? ፈጣሪ ፍቅር ነው። ጥላታችን እንድናውቅ እያደረገ የፍቅርን ኃያልነት ሊያሳየን ሲፈልግ ነው። አዳም ብቻውን ቆዝሞ ከራሱ ጋር ያወጋል። ስለማንም ግድ አይሰጠውም። የእሱ ሔዋን አሁን አጠገቡ የለችም። ወደ ራሱ ተመለሰ። በሐዘኑ ምክንያት የተንጨበረረ ጸጉሩንና ጺሙን በየተራ እየደባበሰ ተንጠራርቶ ተነሳ። ወደ ሐኪም ቤትም ተመለሰ። በጣም ርቦታል። መብላት ፈልጓል። ያለ እሷ መብላት ሊለምደው አልቻለም። ከትላንት ጀምሮ ምግብ በአፉ አልዞረም። ለመብላት በማሰብ ወደ ሐኪም ቤቱ ካፌ ሄደና ተቀመጠ። ቀጫጫ ረዘም ያለ አስተናጋጅ ቀልጠፍ ብሎ
ምን ይምጣ ወንድሜ?
አለው።
ቀለል ያለ ቁርስ ባንተ ምርጫ ይሁንልኝ
አለው። አስተናጋጁም ሲከንፍ ሄዶ ምርጥ ዱለት ከውሃ ጋር አመጣለትና መልካም ምግብ ብሎት ሄደ። እጁን ታጥቦ ዱለቱን በፍጥነት በልቶ ጨረሰ። የራሱን ሆድንም በጣም ታዘበው። በውስጡ እሷ ተኝታ እኔ ግን በላሁ አለ። ምግብ መቅመሱ በትንሹ የሚያረጋጋ ይመስላል። ከበላ በኋላ ማረፍ ማለት ቢፈልግም አልቻለም። ልቡና ሀሳቡ ሔዋኑ ጋር ነው። እርሷ ጋር ሲሄድ ብቻዋን አልነበረችም፣ አጭር ነርስም ነበረች። በውስጡ ይቺ ነርስ ቀንና ሌሊት ነው እንዲህ የምትሰራው ሲል እያሰበ ተጠጋት። በስስ ፈገግታ ሰላም ተባባሉ። ነርሷ አተኩራ አየችው። ትላንት ግን አለችና ጸጥ አለች።
ትላንት ምን?
አላት። አይ በጣም ጮህህ፣ በሰላም ነው አለችው። የትላንት ትዕይንት በአይነ ህሊናዋ ታያት።
ልብሽን አሞሽ ወይንም ልቡን የታመመ ሰው አጋጥሞሽ ያውቃል?
አላት።
ውይ አዎ ይገርምሃል፣ ጎረቤቴ ልቡን አሞት ነበር። ማለት የልብ ድካም አለበትና በቃ ሊሞት ለጥቂት ነው የተረፈው አለችው። አዳም ለትንሽ ሊስቅም አቃጣው። ሌላ ጊዜ ቢሆን በደንብ ይስቅ ነበር። አሁን ግን የሚስቅበት አንደበት የለውም። ፈገግ ብሎ አያት።
እሱኛውን የልብ ህመም አይደለም ያልኩሽ፣ በፍቅር ምክንያት ስለሚታመመው ልብ ነው የጠየቅኩሽ። ልክ እንደ እኔ በፍቅር መሰቃየት፣ የሚወዱትን የሚያፈቅሩትን ሰው በቅርቡ በአይን እያዩት በእጅ የማይነኩትን ነው የምልሽ። የሚወዱትን ሰው እስትንፋስ ካጠገቡም ሳትርቂ እስትንፋሱን ለመስማት ድምፁን መራብ በጣም ያማል፣ ቅስምም ይሰብራል። ይህንን ህመም ነው፣ ይህንን ስቃይ ነው ያልኩሽ።
አላት። አሳዝናት ያላት ነገር ተረድተዋለች። እጇ ወደ እሱ ሽቅብ እየዘረጋች እንተዋወቅ፣ ዲና እባላለሁ። ቅር ካላለ የሁለታችሁንም ስም ብትነግረኝ አለችው። ዳግም ስለ ስሟ ስትጠይቀው እንደ ማታው እንዳይጮህባት በፍርሃት የጨበጣትን እጁን ከእጇ አላቀቀና
እኔ አዳም እባላለሁ፣ እሷ ደግሞ
አለና አልጋው ላይ ዟ በላይ የተኛችውን ልጅ እየጠቆመ
ሔዋን ትባላለች
ብሎ ሌላ ወሬ ሊቀጥል ሲል ተናዳ አስቀልድ እባክህ፣ ትክክለኛውን ስማችሁን ንገረኝ አለችው።
ነገርኩሽ እኮ
እየተባባሉ ሲጨቃጨቁ አንድ ጠና ያለ ዶክተር ከሔዋን ክፍል ገብቶ ካያት በኋላ ወደ አዳም ዞረና
አቶ አዳም፣ ለወይዘሪት ሔዋን መድኃኒት ያስፈልጋታል፣ ነገ ማታ ትነቃለች የሚል ግምት አለኝ
ብሎ ሄደ። ነርስ ዲያናም እንዳልቀለደ ገባት። አዳምና ሔዋን መገጣጠም ነው ወይስ ለራሳቸው ያወጥተው ነው ብላ ተገረመች። አዳም በደስታ ጮቤ ረገጠ። መቼም ሊያየውን ያልመሰለውን አይን ሊያይ ቀጠሮ ተሰጥቶታል። ሮጥ ሮጥ እያለ መራመድ ጀመረ። ዲያና የት ልትሄድ ነው አለችው።
መድኃኒቱን ልገዛ ነዋ።
ፊቱ ላይ ደስታ ይነበባል። አብረን እንሂድ አለችው ፈገግ ብላ።
ስራሽስ?
ፈረቄን ጨርሻለሁ። ከመውጣቴ በፊት ላያችሁ ነበር የመጣሁት።
እሺ እንሂድ
አላት። አዳም እየተጣደፈ ልብሷን ቀይራ መታ መንገድ ጀመሩ። መንገድ ላይ
አለሜ ልትነቃ ነው። አዎ ልትነቃ ነው። እናትዬ ልትነቃ ነው
አለ ጮክ ብሎ። ዲና ግራ ገባት። እንደ መሳቅም እያቃጣት ኧረ እባክህ ዝም በል። ቆይ ይቺ ሴት ምን አይነት እድለኛ ብትሆን ነው እንዲህ ያለ አፍቃሪ የሰጣት? አይ ሔዋን አለች በውስጧ ስለ ሁለቱ ታሪክ ለመስማት እየጓጓች። ይቀጥላል። አድማጭ ተመልካቾች አደራ ክፍል 2 ይህን ይመስል ነበረ። በክፍል 3 እስከምንገናኝ ቸር ሁሉ ይግጠመን። አብሬያችሁ ቆይታ ያደረግኩት ይፋት መልቲሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። እስከምንገናኝ ሰናይ ጊዜ bye።